በበጀት ዓመቱ የኮሮና ቫይረስን ለመከላከል የወጡ መመሪያዎችን በማስፈጸም፣ ሃይማኖታዊና ሕዝባዊ በዓላት በሰላም እንዲከበሩ በማድረግ፣ ድንገተኛ ፍተሻ በማካሄድ ኮንትሮባንድን መከላከልና ፈጻሚዎችን በሕግ ማስጠየቅ መቻሉ በጥንካሬ የተጠቀሱ ተግባራት ናቸው። በከተማዋ ለህብረተሰቡ ጥሪ ፈጣን ምላሽ አለመስጠት፣ የሌሊት ፓትሮል እንቅስቃሴ ውስን መሆን፣ የመሰረተ ልማት መስመሮችን ስርቆት መቀነስ አለመቻል በድክመት የተጠቀሱ አፈጻጸሞች ናቸው ተብሏል። በድክመት የተገመገሙ ተግባራትን ለማስተካከልና ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ የፖሊስ ሚና ምን መሆን አለበት በሚሉ ጉዳዮች ከዞን እስከ ወረዳ ላሉ የወንጀል መከላከል አመራሮችና ባለሙያዎች ስልጠና መሰጠቱን የባህር ዳር ፖሊስ መምሪያ የወንጀል መከላከል ኃላፊ ኮማንደር ዋጋው ታረቀኝ ተናግረዋል።
የከተማውን የጸጥታ ሁኔታ አስተማማኝ ከማድረግ አኳያ የፖሊስ ሚና ምን መሆን አለበት? አገራዊና ክልላዊ ምርጫ በሰላም እንዲጠናቀቅ ምንም እንኳን ካሁን በፊት አጠር አጠር ያለ ስልጠና ለፖሊስ አመራሩም ለኦፊሰሩም ቢሰጥም፣ የበለጠ ደግሞ ሁሉም የፖሊስ አመራርና ኦፊሰር ባለበት ግንዛቤ ለማስያዝ የታሰበ መድረክ እንደሆነ ነው መግለጽ የምፈልገው።
የወንጀል መከላከል አደረጃጀቶችን ሙሉ በሙሉ በመተግበር ለህብረተሰቡ ተደራሽ የሆነ አገልግሎት ለመስጠትና ሀገራዊ ምርጫው በሰላም እንዲጠናቀቅ ከቅድመ ምርጫ ጀምሮ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም ተሳታፊዎች ተናግረዋል።
እንደኛ ቀጠና ውጤታማ አደረጃጀቶች ብለን የምናስባቸው አንደኛ የቅጥር ጥበቃ አደረጃጀት አሉን፣ ወጣት አደረጃጀትም አለን፣ የአማካሪ ምክር ቤት አደረጃጀትም አለን። ከዚህ የዘለለ ግን ሌላው አደረጃጀት ውጤታማ ነው ብለን አንወስድም፣ ክፍተት አለ። እሱን ነገር እንግዲህ ቀጣይ እየገመገምነ የምንሰራበት አጋጣሚ ይኖራል የሚል ሀሳብ አለ።
ወደ 25 ነበሩ የምርጫ ጣቢያዎች የነበሩን፣ አሁን ሁለት ተጨምረዋል። 27 አካባቢ አሉን እንደኛ እንደ ስድስተኛ ጣቢያ በሰላማዊ የምርጫ ካርዱ የተጠናቀቀና አሁን ቀጣይ ደግሞ እነዛን በተጠናከረ ሁኔታ መስራት እንዳለብን በጣቢያ ደረጃም እንዲያጠቃላይ በቀጠናም ገምግመን መስራት እንዳለብን የያዝን መሆኑን ነው።
በቀጣይ የክረምት እቅድ በማውጣት በጥናት የተለዩ የወንጀል መፈጸሚያ ቦታዎችን በመጠበቅና የተሻለ ፖሊሳዊ አገልግሎት ለመስጠት መምሪያው እቅድ አውጥቶ እየሰራ መሆኑን ኮማንደር ዋጋው ታረቀኝ ተናግረዋል።
ህገወጥ ጥይት ተኩስ፣ የቅሚያ ወንጀሎችን፣ ሌሎችም ወደፊት እንግዲህ ክረምት ነው የሚመጣ። በክረምት ብዙ ጊዜ የስርቆት ወንጀል ይፈጸማል። የስርቆት ወንጀል እንዳይፈጸምስ ምንድን ነው መስራት መቻል ያለብን? ስለዚህ ከዚህ ተነስተን የህብረተሰቡን ጥቆማ በደንብ ተገንዝበን ወደ ቁም ነገር መቀየርና አሁን ከተማው ላይ ህዝብን እያማረሩ ያሉ ወንጀሎች በክረምት እቅዳችን አካተናቸው በእነሱ በሰፊው ውይይት እናደርግበታለን። እዛ ላይ ትኩረት ሰጠን መስራት እንዳለብን ነው።